ሰላም፣ እንዴት ናችሁ? ረዴት ነኝ። ሚስጥሩ በገባው አባቴን እወደዋለሁ፣ ህይወቴን ልሰጠው ፈልጋለሁ፣ ግን መስጠት መች እችላለሁ? ብሞት እመኛለሁ፣ ብኖርም መች እጠቅማለሁ ብዬ አስባለሁ። ራሴን እወቅሳለሁ፣ መኖሬን አማራለሁ፣ ፈጣሪን ምን አጠፋሁ እላለሁ። ብዙ ኃጢአት ሰርቻለሁ፣ ከእድሜ በላይ ሆኛለሁ። እየቀጣኝ እንደሆነ አውቃለሁ፣ ግን እሰለቻለሁ። ለምን ትቀጣኛለህ ብዬ መልሼ እወቅሰዋለሁ። እሱ ምን አጠፋ? እኔ ነኝ ያጠፋው። ብዙ ያደረግኩት እያለኝ ያማረርኩት፣ የሌለኝን ያሰብኩት፣ የሰጠኝን የረሳሁት፣ ያን የመሰለ አባት የሚበልጥ ከእናት ከዚህ በላይ ስጦታ ከየት ይመጣና? ይቅር ይቅር በለኝ እንደገና። ጥፋቴ ገብቶኛል። ለአባቴ መኖሬ እንደሚያኖረው ታውቆኛል። ማግኘት ማጣቴ መች ለሱ ይገባዋል። ደህንነቴን ብቻ ይፈልጋል። ማጣቴን ይረሳል። ከገንዘብ በላይ ነሽ ይላል። እኔ ግን ይጨንቀኛል። አለማገዝ ያሳስበኛል። ምርኩዙ አለመሆኔ ራሴን እንደወቅስ ያደርገኛል። የአባቴ ፍቅር ከሁሉም ይበልጣል። እናቴን አስረስቶኛል። በዚች ምድር ከሱ ውጭ ሌላ አባት ያለ መች ይመስለኛል። አባቴ ይሄ ሁሉንም ይዟል። መልካምና ደግ አባት ነው። የአባትነት ብቻ ሳይሆን እንደ እናትም ነው የሚሆነው። ሩህሩህ አባቴ፣ አንተ እኮ ነህ ሕይወቴ። ዘላለም ኑርልኝ፣ እኔን ያስቀድመኝ፣ መከፋትክን አያሳየኝ፣ የኔ እድሜ ላንተ ይቀጥልልኝ። የአባቶች ተምሳሌት፣ ብዙ ያልተዘመረለት፣ ማንም ያላወቀው፣ እኛ ብቻ የምናውቀው፣ ፍቅሩን የምናገኘው፣ ዓለም ሁሉ ባወቀው፣ ሚስጥሩ በገባው፣ አንገቱን ባነቀነቀ፣ በአባትነቱ እየተደነቀ፣ ሁሉም ባወቀህ ግን ማንም አይወቅህ፣ ሁሉ ነዋ የሚመኝህ፣ የራሱ ለማድረግ የሚያስብህ፣ አልፈልግም ማንም እንዲመኝህ፣ አልወድም አፍጥጠው ሲመለከቱ፣ እፈራለሁ እንዳይነጥቁኝ፣ አልፈልግም ማንም እንዲጋራኝ። አባቴ እኔ አንተ ልጅ ነኝ፣ አንተም የኔ ብቻ፣ ማንም እንዳይነጥቀኝ።
ተመልካቾች፣ ይህ በጎ ሚዲያ ነው። ሁላችሁም subscribe አድርጉ። በቅርቡ ደግሞ አዲስ ፊልም ይዘንላችሁ የመጣ ስለሆነ ሁላችሁም subscribe በማድረግ።